ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 25 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም የጦር አዛዥ በተገኘበት በደጋዳሞት ትግሉ የተጀመረበት አንደኛ ዓመት ተከብሯል። ሻለቃ ዝናቡ ንግግር አድርጓል። ብልጽግና ከፋኖ ጋር ልታረቅ ነው በሚል ድግስ ደግሶ ፕሮፓጋንዳ ቢነዛም ሳይሳካ መቅረቱ ተሰምቷል። ዳኘው ዋለ ፋኖን ለሚቀላቀል የሕክምና ባለሙያዎች ጥሪ አቅርቧል። በጥሪውም ደሞዝ ጭምር እንደሚከፍል አሳውቋል። የኬንያው ፕሬዝዳንት ከስልጣን ለማውረድ ያለመው ህዝባዊ ተቃውሞ ዛሬ ተባብሶ ውሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የአማራ ፋኖ በጎጃም የጦር አዛዥ በተገኘበት በደጋ ዳሞት ትግሉ የተጀመረበት አንደኛ ዓመት ተከበረ። የአማራ ፋኖ ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረውና የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን በደጋ ዳሞት ተገኝተው የፋኖ ትግል የተጀመረበትን አንደኛ ዓመት ከህዝቡ ጋር አክብረዋል። በመድረኩ ንግግር ያደረገው ሻለቃ ዝናቡ የደጋ ዳሞት ብርጌድ የትግል ችቦ ለኳሽ መሆኑን አንስቷል። ላለፈው አንድ ዓመትም በዚህ ትግል ከፍተኛ ድል መመዝገቡንና የአማራ ህዝብም በክንዱ መብቱን እንደሚያስከብር ያሳየበት መሆኑን ገልጿል። የደጋዳሞት ህዝብም በዚህ አንድ ዓመት ውስጥ እንደ አባቶች ታሪክ የማይዘነጋውን ተጋድሎ ማድረጉን የጦር አዛዡ ተናግሯል። ለብልጽግና እየገበረ እንደማይኖር ያሳየበት ትግል ተካሂዷል ብሏል ሻለቃ ዝናቡ ልንገረው። የዳሞት ህዝብ ከሴት እስከ ወንዱ፣ ከነጋዴው እስከ ምሁሩ፣ ከገበሬ እስከ ተማሪ የአገዛዙን ጦር የተጋፈጠ ህዝብ መሆኑን ታይቷል ብሏል። ከድኩል ቃና እስከ ሐሙስ ገበያ ድረስም የደጋዳሞት ምድር ለአገዛዙ ጦር እቶን እሳት ሆኖ ከርሟል ሲል ገልጿል።
በዓል ወይም የድል ቀን የሚከበርበት መሰረታዊ ምክንያት ጠላቶቻችን አማራን ለማጥፋት ሴራ ሲሰሩ፣ ሴራም ብቻ አይደለም በተግባር ለማጥፋት ጦራቸውን አዝምተው ወደ አማራ ክልል ሲመጡ ላለመጥፋት ጦርነትን የጀመርንበት፣ የጀግንነታችን ልክ ያሳየንበት፣ የታጠቀውን የሰለጠነውን ሙሉ ትጥቅ ይዞ የመጣውን ኃይል አሸንፈን እንደ አማራ መኖር እንደምንችል ያሳየንበት የተቀደሰ ቀን በዛሬው ዕለት በዚሁ ወር በዚሁ ዓመት ጦርነቱን የጀመረበት ቀን ስለሆነ እሱን ለማስታወስ ያክል ይሆናል። ከዚህ የአማራ ፋኖ ትግል መነሳት የመጀመሪያ ባይሆንም በፈጸመው ተጋድሎና ሀገርና ሕዝብን ያኮራ፣ የጠላትን ቅስምን በመስበር የመንግስትን አከርካሪውን የሰበረ በጀግንነቱ የደጋዳሞት ብርጌድ አንደኛውን ቁጥር ይይዛል። በዚህ ዓመትና በዚህ ወራት ውስጥ የአማራ ፋኖ ደጋዳሞት ብርጌድ የአብይን ዙፋን ጠባቂ ሰራዊት ለመጀመሪያ ጊዜ ሰኔ 18 10ኛው ወር 2015 በደብረ ጭራሮ ተራራ ላይ የአብይን ተላላኪ ከ10 ባልበለጠ የሰው ኃይልና በሁለት ብሬኖች፣ በስድስት ክላሽንኮቭ፣ በ900 የብሬን ጥይት የምዕራብ 64ኛ ክፍለ ጦር አራተኛ ሻለቃን እስከ አፍንጫው ታጥቆ የመጣውን ዓላማ የሌለው ቅጥረኛ ሰራዊት ዱቄት ያደረገውና የትግሉን ችቦ የለኮሰበት ዕለትም ነበር።
ተመልከት ድረስ አንዱ ዓለምና ሰፊነው አወቀንም መስዋዕትነት ከፍለናል። ከጠላት ግን በርካታ ሙትና ቁስለኛ በመኪና አንስተዋል። የደጋዳሞት ብርጌድ የመጀመሪያ የትግል ችቦ ለኳሽ ይሁን እንጂ በዚህ ውጊያ መላው የደጋዳሞት ሕዝብ የተሳተፈበት ሴት፣ ወንድ፣ ሕፃን፣ አዛውንት ከመንግስት ሰራተኛ እስከ አርሶ አደሩ፣ ከመምህር እስከ ዶክተር፣ ከተማሪ እስከ ነጋዴ፣ ከሃይማኖት አባት እስከ ሀገር ሽማግሌ ያልተለየበት ለጠላት አስፈሪ እንቅስቃሴ የታየበት ታሪካዊ ተጋድሎ ጀምረናል። ዳሞት ዕዳው ሞት መኖሪያው ገነት የተባለ ባለግርማ ሞገሱ የዳሞት ሕዝብ አትንኩን፣ እንዳትደርሱብን፣ ከመጣችሁብን ዕዳችሁ ሞት እልቂት ነው የሚመስል መልእክት ለጨፍጫፊው ስርዓት ቢያሳይም መማረክ ልማዳቸው የሆነበት የብርሃኑ ጁላ ጦር ከነሙሉ ትጥቁ እያደራጀ አስታጥቆ መላኩን ግን ሊያቆም አልቻለም ነበር። ዳሞት ምድሩ ቀዝቃዛ፣ ቅጠሉ፣ ዛፉ፣ ድንጋዩ፣ አፈሩ ለባዕዳን እሳት የሆነበት የጀግኖች ምንጭ የሆነው የእነታዱ አንተነህ ሀገር መሆኑን አሳይቷል።
በዚህ መድረክ ላይ የአማራ ፋኖ በጎጃም የጦር መሪ ሻለቃ ዝናቡ ስሜት ቀስቃሽ ግጥም አቅርቦ ህዝቡን አስደምሟል። በተጨማሪም ላለፈው አንድ ዓመት በደጋዳሞት ምን ያህል ያገዛዙ ጦር እንዳለቀና ፋኖም ምን ያህል የጦር መሳሪያ በምርኮ እንዳገኘ ዘርዝሯል።
ድኩልካና፣ አረፋ፣ ጀለስ ሟኛ፣ ይበርት፣ ሐሙስ ገበያ የእሳት ምድር ሆነው አልፈዋል። አትውረድ ብለው ወርዶ በግድ አደራረበው እንደ በቀንድ ቅጠሉን እንጂ ይፋጃል ያሉህ የሰውን ሳማ መቼ ነገሩህ? አለብኝ የዘር የናባሻወል አለብኝ የዘር የነመላኩ በፍቅር እንጂ በጠብ ተመጡ ዳሞትን ለጠላት የማያስነኩ ጉልበት ላይ አስረው ግንባር ሚከኩ። ካላወቅክ ወቅ ካልሰማ ስማ ዳሞት አድጌ በማነጣጠር የማልታማ እግር አልመታም እኔ እንደ ፈሪ ወገብ አልመታም እኔ እንደ አፍቃሪ ተመልከት እንጂ ከግንባሩ ላይ ስለ ድለው ባብሪ ፎክረ መተህ ድኩል ካላራይ ፎክረ መተህ ሐሙስ ገበያ ላይ ፎክረ መተህ ከጀግኖች ሀገር አረፋ ሜዳ የምን ልመና የምን እንግዳ አገሩን ማላቅ የምትል ባዳ ምን ብሎ ላከህ ያዘዘህ ባንዳ እያለም ፎክሯል የዳሞት።
ብልጽግና ከፋኖ ጋር ልታረቅ ነው በሚል ድግስ ደግሶ ፕሮፓጋንዳ ቢነዛም ሳይሳካ መቅረቱ ተሰማም። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በግንደወይን ከተማ በሰራው ኦፕሬሽን ከፍተኛ ቁጥር ያለው የአገዛዙ ሚሊሻ፣ አድማ ብተናና ሰራዊት ሙትና ቁስለኛ መሆኑን የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ባዬ ተናግሯል። የቴክኒክና ሙያ ኮሌጁን ካምፕ አድርጎ የተቀመጠው የ71ኛ ክፍለ ጦር በዚህ ኦፕሬሽን ድባቅ ተመቷል። በዚህም በርካታ የአገዛዙ ጦር አባላት ከፍተኛ ኪሳራ የደረሰበት ሲሆን በሶስት አቅጣጫ በመግባትም ነው የፋኖ ኃይሎች ኦፕሬሽኑን ያካሄዱትም። ብልጽግና አሉኝ የሚላቸውን ተላላኪዎች አጥቷል ያለው ቃል አቀባዩ በዚህ ለሰዓታት በዘለቀ ውጊያ በፋኖ በኩል የተሰዋ ኃይል የለም ብሏል። እንዲሁም የአገዛዙ ጦር አዛዦች ጭምር የተመቱ ሲሆን አደገኛ የተባለውን ካምፕ ነው የሰበርነው ሲልም ተናግሯል።
አውደ ውጊያ ስናደርግ ነው ያረፈድነው የነበረው። እንግዲህ ወደ ጠላት 71ኛ ክፍለ ጦር ዋና ማዘዣ ጣቢያ ግንዶ ላይ የተቀመጠው ማለት ነው። ቴክኒክና ሙያ ላይ ካምፕ አድርጎ የተቀመጠው ጦር ዋና ማዘዣ ጣቢያ ካምፑን ጥሰን ሰብረን በመግባት ነበረ ጥቃት የፈጸምንበት። ይህ በጣም አስቸጋሪ የሚባለው ካምፕ በጉንደወይን ከተማ በምዕራብ አቅጣጫ በኩል የሚገኝ ካምፕ ነው። ጫካ አለው። ከፍተኛ ቦታ ነው። እሱም ቦታ ሰብሮ ለመግባት ትንሽ አስቸጋሪ ነበረ። ይህም ቦታ ከሌሊቱ 9 ሰዓት ጀምሮ የሳሙኤል አወቀ ክፍለ ጦር ዋና አዛዥ የጦር አዛዥ መቶ አለቃ ይንገስ ብርሃኑ፣ የአረንዘ ጎንቻ ብርጌድ ሰብሳቢ ፋኖ ይሁኔ ሙሉቀን፣ የአረንዘ ጎንቻ ብርጌድ አመራር እና የአበጃ ተፈራ ሻለቃ ዋና አዛዥ ጋሻይ መልካም ጋር በተደረገ የተጠና ኦፕሬሽን እንግዲህ መረጃ ክፍሉን በማጠናከር ሌሊት 9 ሰዓት ላይ ነበር ከበባ የተደረገ። አነጋጉ ላይ በመጠበቅ ጠላት ምንም አይነት እንቅስቃሴ በማያደርግበት ሁኔታ ላይ የነበረው ብዙዎች የተኙበት ሰዓት ነበረ። መረጃችን በማጠናከር አነጋጉ 12 ሰዓት ላይ ነው ጥቃት የፈጸምንበት። እንግዲህ በግራና በቀኝ በሶስት direction በኩል ነው ከበባ ያደረግንበት። አንደኛው የመግቢያ ቦታም ስለነበረ ከበባ አላደረግንበትም። ግራና ቀኝ በኃይለኛ ምት ከተመታ በኋላ ኃይሉ ሙሉ ለሙሉ ወደ ጉንዴን ከተማ እንዲያፈገፍግ ተደርጎ ካምፖችን ተቆጣጥረን የሚመታውን መተን የወጣንበት ሂደት ነው ያለ። በዚህ ኦፕሬሽን እንግዲህ በርካታ የአገዛዙ ይመካባቸው የነበሩ ሚኒሻዎች ተደምስሰዋል። ከነዚህ መካከል ተመቸ ዘላለም፣ ቢቶ አሰፋ፣ ያለው አባተ የሚባሉ ህዝብን ሲያስጨንቁ ሲበድሉ የነበሩ ሚኒሻዎች ሲደመሰሱ፣ አዳነ እና ብርሃኑ የሚባሉ በተለይ ግንባር ቀደም ሆነው አገዛዙን ሲያገለግሉ የነበሩ ፖሊሶችም እስከ ወዲያኛው የተሸኙበት ቤት ነው ያለው። በእኛ በኩል ምንም አይነት ጉዳት ሳይደርስብን ኦፕሬሽናችን በተሳካ መንገድ ነው ፈጽመን የወጣነው። ከ12 ሰዓት እስከ ጠዋት 2 ሰዓት ድረስ የፈጀ አውደ ውጊያ። እንግዲህ እንደሚታወቀው ሁሉም ህዝባችንም የኛም ሰራዊት እንደሚያውቀው የገጠምነው አፍንጫው የታጠቀውን ኃይል ነው። ደረቀ ሌሊት በዚህ ሁኔታ ከበን ፊት ለፊት በአባቶቻቸው ወኔ ቆመው የሚፎክሩ የማይሰቱ ጀግና የሳሙኤል አወቀ ልጆች ዛሬ ልክ ጀብድ ነው ሰርቶ የነበረው። በዚህም እንግዲህ ኮሎኔል አዱኛውን ጨምሮ በርካቶች የሚኒሻ ቤተሰቦች በማጽናናት ጉንዴን ከተማ በሚኒሻ በባንዳ ቤተሰቦች ልቅሶ ላይ ነበሩ ያለችው። አመራሮችን የጦር መኮንኖችን ጨምሮ እንግዲህ በየድንኳኑ እየሄዱ ቤተሰብ አጽናኑ ነበር የነበረው።
የብልጽግናው አገዛዝ ከፋኖ ጋር ልታረቅ ነው በሚል በሬ በማረድና ህዝቡ እንጀራ እንዲያመጣ በማድረግ ድግስ አዘጋጅቶ ነበርም ብሏል። ፋኖ በሌለበት ነው የፕሮፓጋንዳ ሲነዛ የነበረው የሚለው ፋኖ ባዬም፣ ነገር ግን ይህ ድግስ ሳይበላ ገብተን ድባቅ መተነዋል ሲል ገልጿል።
ከፋኖ ጋር ልታረቅ ነው በማለት በሬ እየገዙ ህብረተሰቡን እንጀራ እያዋጣ አስቦበት የነበረው የታላቁ ሩጫ የሰላም ሩጫ በሚል ጉንዴን ከተማ ሩጫ አዘጋጅተው ነበረ። ይህም በጣም ተራ የወደቀ ፕሮፓጋንዳ ነው። ፋኖ የለም፣ ፋኖች ጋር እርቅ ልናደርገው ስምምነት ልንፈጽም ነው የሚል በጣም መስመሩን የሳተ ህዝባችን በከፍተኛ ሁኔታ ለማደናገር የሄዱበት ርቀት ትናንትና ቅስማቸውን ሰብረን ብዙዎች የተነኳኮቱበት ነው ያለ። በመደበኛ ሰራዊት በኩል ወደ ሁለት ሬጅመንት የሚሆን ኃይሉ ነው የወደመበት።
ተወዳጁ ድምፃዊ ዳኘው ዋለ በማህበራዊ ትስስር ገጹ ባሰፈረው ጽሁፍ ለአማራ የሕክምና ባለሙያዎች ጥሪ አቀረበም። በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ከተጀመረም አንድ ዓመት የሞላው ሲሆን በዚህ ጊዜ ውስጥ በርካታ ንጹሐን የአማራ ተወላጆች በአገዛዙ ጦር በግፍ ተጨፍጭፈዋል። በዚህም በርካታ የአማራ ልጆች በሕክምና እጦት ለሞት ተዳርገዋል። በተጨማሪም አገዛዙን እየታገሉ ያሉ የፋኖ ኃይሎች በተለያዩ አጋጣሚዎች ጉዳት ሲደርስባቸው ሕክምና እያገኙ እንዳልሆነ ይታወቃል። ምንም እንኳን የአገዛዙ ጦር እየደረሰበት ያለውን የመቁሰልና የመሞት አደጋ ባያክልም። ታዲያ ይህን አስመልክቶ በማህበራዊ ትስስር ገጹ መልእክት ያስተላለፈው ተወዳጁ ድምፃዊ ዳኘው ዋለም ለአማራ ተወላጅ ነርስና ዶክተሮች መልእክት አስተላልፏል። በመልእክቱም ይድረስ ለአማራ ተወላጆች ነርስና ዶክተሮች፣ በዚህ ታሪካዊ ጊዜ ወልዶ ላሳደጋችሁ ለአማራ ሕዝብ ስማችሁን በወርቅ ብራና እንድታስመዘግቡ ብሏል። የቆሰሉ ፋኖቻችን መዳን እየቻሉ በሕክምና ምክንያት እያጣናቸው ስለሆነ የፋኖን ትግል ተቀላቅላችሁም ታሪካዊ አሻራችሁን እንድታሳርፉ ያደራ ጥሪዬን አቀርብላችኋለሁ ሲል ጥሪ አቅርቧል። ትግሉን የተቀላቀለ ነርስም ሆነ ዶክተር ከ3 ወር እስከ 6 ወር ድረስ ደሞዛችሁን ቅድሚያ ለመክፈል ከራሴ ወጪ በአማራ ፋኖ ስም ቃል ገብቻለሁ። የፋኖ ትግል እልባት እስከሚያገኝ ድረስ ደሞዛችሁ እንደማይቋረጥ በድጋሚ በአማራ ፋኖ ስም ቃል ገብቻለሁ ሲልም አስታውቋል። የኬንያውን ፕሬዝዳንት ከስልጣን ለማውረድ ያለመው ህዝባዊ ተቃውሞ ዛሬ ተባብሶ ዋለም። በርካታ ህይወትን ከቀጠፈ በኋላ የተለያዩ ግብር ጭማሪዎችን ለመጣል ያለመው የኬንያ የፋይናንስ ረቂቅ ህግን ፕሬዝዳንት ሩቶ ውድቅ ቢያደርጉትም ተቃውሞ እንደቀጠለ ይገኛል። በሀገሪቱ በተነሳው ህዝባዊ ተቃውሞ ምክንያት ፓርላማው ያጸደቀውን ረቂቅ ህግ ላይ ፊርማቸውን እንደማያኖሩ የተናገሩት ፕሬዝዳንት ዊሊያም ሩቶ የህዝቡን ድምጽ ሰምቻለሁ ብለው ነበር። የበርካታ ሰዎች ህይወት ከቀጠፈም፣ አካላዊ ጉዳቶች እንዲሁም ወጣቶች ፓርላማውን ተቆጣጥረው የተወሰነ ክፍሉ ከተቃጠለ በኋላ ነው ፕሬዝዳንቱ በፋይናንስ ህጉ ላይ ውሳኔያቸውን ያሳወቁትም። ስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረው ኬንያውያን ተቃውሞ መልኩን ቀይሮ የሀገሪቱ ፕሬዝዳንት ከስልጣን እንዲወርዱ እየጠየቁ ይገኛሉ። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና ሀገሪቱ ያለባትን የዕዳ ጫና ለማቃለል ይውላል ሲል እየተሟገተ ቆይቷል። ፕሬዝዳንት ሩቶ።
ሩቶ የፋይናንስ ሕጉን ውድቅ በማድረጋቸው ሀገሪቱ ከፍተኛ መጠን ያለው ብድር ማግኘት እንደሚጠበቅባት ከጋዜጠኞች ጋር ባደረጉት ቆይታ ተናግሯል። የህዝቡን ድምጽ በመስማት ሕጉን ውድቅ ማድረጋቸውን ተናግረው የነበሩት ሩቶም እሁድ ዕለት ሰኔ 23 2016 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ውሳኔው ሀገሪቷን ወደ ኋላ ለ2 ዓመታት የሚመልስ ነው ብለዋል። መንግስት ሀገሪቱን ለመምራት 1 ትሪሊዮን ሺሊንግ ወይም 7.6 ቢሊዮን ፓውንድ መበደር አለበት ማለት ነው ብለዋል። ይህም ኬንያ ካቀደችው 67% ብልጫ አለው ተብሏል። እንደ ቢቢሲ ዘገባ ፕሬዝዳንቱ የራሳቸውን ቢሮ ጨምሮ በፍትህ አካላት፣ በክልል መንግስታት፣ በአጠቃላይ በመንግስት አስተዳደሮች ላይ የወጪ ቅነሳ ይደረጋል ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።